ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ክብር ለጌታዬ ይሁን። ዛሬ ደግሞ እንደገና የእግዚአብሔር ጊዜ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት እንደገና እድል ሰጥቶኝ ወደፊታችሁ የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ከዚህ በኋላ ወደ አራት የሚሆኑ ክፍሎች ይቀሩናል። የምድረ በዳው ድምፅ በሚል ስለ መጥምቁ ዮሐንስ ሕይወትና አገልግሎት በጥልቀት በስፋት እየተማርን ነው። እንግዲህ ባለፉት የተመለከትነው በዮሐንስ ወንጌል ምዕራፍ 1 ያሉትን የመጥምቁ ዮሐንስን አገልግሎት፣ እንደገና ደግሞ በምዕራፍ 3 ደግሞ ያለውን በዮሐንስ ወንጌል እንዲሁ የእሱንም አገልግሎት፣ ከዛ በኋላ በማቴዎስ ምዕራፍ 3 ቁጥር 1 እስከ 17 ያለውን የመጥምቁ ዮሐንስን የአገልግሎት ጅማሬና ከዛ ንስሐ ግቡ እያለ ፈሪሳውያንን፣ ሰዱቃውያንን፣ ሕዝቡን ሁሉ ጸሐፍትን ሁሉ በሚያጠምቅበት ሰዓት ኢየሱስ ክርስቶስ ሊጠመቅ እንደመጣ የተወሰነ ክፍል ተነጋግረናል። ዛሬ እሱን እንጨርስና በማቴዎስ ምዕራፍ 4 ደግሞ ቁጥር 12 የዮሐንስን መታሰር ሲሰማ እንመለከታለን። እሱን እንደገና ዛሬ ጨምረን የምንመለከተው በማቴዎስ ምዕራፍ 11 ቁጥር 1 ጀምሮ ስንመለከት ዮሐንስ ታስሮ በጥርጣሬ ለምንድን ነው የማያስፈታኝ ብሎ ወደ ኢየሱስ ክርስቶስ መልእክትን ሲልክ ነው የምንመለከተው። ዛሬ እነዚህን ክፍል እንዳስሳለን። ነገር ግን የባለፈውን ለመከለስ ያህል የማቴዎስ ምዕራፍ 3 ቁጥር 1 እስከ 17 ያለውን ክፍል በጥልቀትና በዝርዝር ካየን በኋላ በተለይ ቁጥር 13 እስከ 17 ያለውን የጌታችንን የኢየሱስ ክርስቶስን ጥምቀት ስንመለከት የሆኑ ክስተቶች ተመልክተናል። ያም ያየነው ምንድን ነው? ማንም ሰው ሲጠመቅ ይጠመቃል። ያንቀጠቀጠው ሊሆን ይችላል፣ ወይ የሆነ ነገር ለቀቀ ሊል ይችላል። ሁሉም እየተጠመቀ እየወጣ ነው ሄደው። ኢየሱስ ክርስቶስ በሚጠመቅበት ጊዜ ግን አብ ከሰማይ የምወደው ልጄ እርሱ ነው ስሙት የሚል ቃል ተናገረ። ሁለተኛ መንፈስ ቅዱስ እንደ እርግብ በእርግብ መልክ ወረደበት። ያንን ምን ማለት ነው ብለን በደንብ በስፋት በጥልቀት ተመልክተናል። ግን ቃሉን አነበውና ዛሬ የምንመለከታቸውን የእግዚአብሔር ቃሉን አነበዋለሁ። ዛሬ የምንመለከተው ማቴዎስ ምዕራፍ 3 ቁጥር 13 እስከ 17 ያለውና ማቴዎስ ምዕራፍ 4 ቁጥር 12 እንደገና ማቴዎስ ምዕራፍ 11 ቁጥር 1 ጀምሮ ያለውን ነው የምንመለከተው። ከማቴዎስ ምዕራፍ 3 ቁጥር 13 ጀምሮ ያለውን ቃል አነባለሁ በጌታ በኢየሱስ ስም። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ከገሊላ ዮርዳኖስ 60 ማይል ነው። በእግሩ ነው walk አድርጎ የመጣው። ትህትናውን ተመልክተናል። እቤቴ መጠመቅ አለብኝ ላኩት መጥቶ ያጥምቀኝ አላለም። መጣ፣ በእግሩ 60 ማይል መጥቶ ከገሊላ ዮርዳኖስ መጥቶ ተጠመቀ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ጻዲቁ በኃጢአተኛው ሲጠመቅ ተመልከቱ። ኃጢአተኛው በጻድቁ ሊጠመቅ ሲገባ ኃጢአተኛው ዮሐንስ ጻዲቁን ኢየሱስ ክርስቶስን ሲያጠምቀው ምን አይነት ትህትና ነው! ከዚያ ኧረ እኔ አላጠምቅህም በአንተ ነው መጠመቅ ያለብኝ ሲለው ኢየሱስም መልሶ አሁንስ ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜም ፈቀደለት። ምን ማለት ነው? በነገሩ ሁሉ ሰውን ልመስል ይገባል፣ እባክህ ፍቀድልኝ አለው። ዮሐንስ ገብቶት አይመስለኝም። ካልክ reason ካለህ እንግዲህ ጥምቀቱ ኑዛዜ አለው። ቁጥር 6 ሰው ሁሉ እየተናዘዘ ኃጢአቱን ይጠመቅ ነበር ይላለኝ። ሰርቄ ነበር፣ አጭበርብሬ ነበር፣ እንደዚህ አርጌ ነበር፣ ገድዬ ነበር፣ ዘረፌ ነበር፣ እንደዚህ እንደዚህ እያለ ኢየሱስ ምንም የሚናዘዘው ነገር የለም። ነገር ግን መጠመቅ አለብኛል። እሺ የምትናዘዘው የለህም፣ እንዴት ነው የምትጠመቀው? እውነት ነው የምናዘዘው፣ ኃጢአት የለኝም፣ ነገር ግን ልጠመቅ ያስፈልጋል። ለምን? በነገሩ ሁሉ እኛን ሊመስል ተገባው የተባለው ይፈጸም ዘንድ ማለት ነው። ፈቀደለት፣ ተጠመቀ ይላል። ሲጠመቅ ግን ኢየሱስ ከተጠመቀ በኋላ ወዲያውኑ ከውሃው ወጣ፣ እነሆ ሰማያት ተከፈቱ። ሰማይ ተከፍቶ አያውቅም፣ አያውቅም ወገኖች። የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱም ላይ ሲመጣ አየ። ሰማይ ተከፈተ፣ መንፈስ ቅዱስ እንደ እርግብ በእርግብ መልክ ወረደበት ይላል። እሱ ብቻ አይደለም፣ እነሆ ድምፅ ከሰማይ መጣ፣ ለማንም መጥቶ አያውቅም። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ማቴዎስ ምዕራፍ 4 ቁጥር 12 ያለውን ቃል አነባለሁ። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ አለ። ናዝሬትን ትቶ በዛብሎንና በንፍታሌም አገር በባሕር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ ኢሳይያስም የዛብሎንን ምድርና የንፍታሌምን ምድር፣ የባሕር መንገድ በዮርዳኖስ ማዶ የአሕዛብን ገሊላ፣ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት አገርና ጥላ ለተቀመጡ ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ነው። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ከዚያ በኋላ ማቴዎስ ምዕራፍ 11 ደግሞ አሁን እዚህ ላይ ልክ ማቴዎስ ምዕራፍ 4 ቁጥር 12 ጀምሮ ያነበብኩላችሁ ይሄ አገልጋዩ መጥምቁ ዮሐንስ ታሰረ። እንደ ታሰረ ሲሰማ ኢየሱስ ክርስቶስ ያንን አካባቢ ለቆ ወደ ዛብሎንና ወደ ንፍታሌም አካባቢ ሄደ ነው የሚለው። ምዕራፍ 11 ቁጥር 1 ጀምሮ መጥምቁ ዮሐንስ ጥርጣሬ ውስጥ ሲገባ ኢየሱስ ክርስቶስ ለምንድን ነው መጥቶ የማያስፈታኝ ብሎ መልእክተኞችን ሲልክ ነው የምንመለከተው። ዛሬ የምናየው ይሄንን ክፍል ነው። ጌታ ይረዳናል። እንጸልይ። ቅዱስ አባት ሆይ ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። እናከብረሃለን፣ እናመሰግንሃለን። እግዚአብሔር ሆይ የቃሉ ደራሲ መንፈስ ቅዱስ ቃልህ እንድታበራልን እንድትረዳን እጸልያለሁ። ከሁሉ የማንሰውን ልጅህ እንድትረዳኝ እጸልያለሁ። በነገር ሁሉ ስምህ ይባረክ፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይሄ የምንከተለው ኢየሱስ ክርስቶስ ሰዎች እንደሚሉት አንዳንድ ሰዎች አንዳንድ ያላመኑ አማኞች እነሱ ሳያምኑ ያመኑትን አማኞች ምንድን ነው ኢየሱስ ኢየሱስ ትያለሽ፣ ዘመንሽን ሙሉ ኢየሱስ ኢየሱስ ትያለሽ፣ ምን አደረገልሽ ሲሉ እንሰማለን። ምን አደረገልህ ሲሉ እንሰማለን። ወገኖቼ ይሄ እኮ እግዚአብሔር አብ ከሰማይ እርሱን ስሙት ያለ የከበረ ጌታ ነው። ወገኖቼ ሆይ የምወደው ልጄ ይህ ነው የተባለለት ጌታ ነው። ለማንም ያልተባለ ለማንም ያልመጣ ድምፅ የመጣለት ድምፅ ነው ወገኖች። አንደኛ የምወደው ልጄ የተባለ ነው። ሁለተኛ እርሱን ስሙት። ጌታ የተመሰገነ። እንዲህ አይነት ድምፅ ለማንም መጥቶ አያውቅም። በብሉይ ኪዳን በሉ በነቢያት፣ በአዲስ ኪዳን በሉ እንዲህ አይነት ድምፅ መጥቶ አያውቅም። ይሄ ከአብ የመጣለት ድምፅ የምወደው ልጄ ልጄ እርሱን ስሙት የተባለለት የከበረ ጌታ ነው ወገኖች። ባለፈው የተመለከትነው አንደኛ የምወደው ልጄ አብ አለው። ሁለተኛ ደግሞ እርሱን ስሙት የተባለለት ነው። በሶስተኛ ደረጃ ደግሞ በዮሐንስ ወንጌል ምዕራፍ 12 ቁጥር 28 ጌታችን ኢየሱስ ክርስቶስ ስለ ሞቱ የተናገረበት ክፍል ነው። ምን ይላል? የስንዴ ቅንጣት በምድር ላይ ወድቃ ካልሞተች በስተቀር ፍሬ ልታፈራ አትችልም አለ። እውነት ነው። ስንዴ በምድር ላይ ወድቃ ፀሐይም ዝናብም ብርድም ፍርክስክስ አድርጓት ሞታ ነው ብትን ብላ ሌላ ዘር ሁሉ ይዛ የምትነሳው። እሱም ስለ ሞቱ ሲናገር እኔ ካልሞትኩ በስተቀር ፍሬ ላፈራ አልችልም ነው እየተናገረ ያለው። በኋላ ኢየሱስ ክርስቶስ ጸለየ ይላል። ምን የሚል ጸለየ? አባት ሆይ ልጅህን አክብረው ብሎ ጸለየ ይላል። ከዚህ ቀጥሎ ከዚያ አብ ምን የሚል መልስ ሰጠው? አከበርኩት ደግሞም አከብረዋለሁ የሚል ድምፅ መጣ ይላል። ልክ ይሄ ድምፅ በሚመጣበት ጊዜ በዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ ኢየሱስ ክርስቶስ ምን አለ? ይሄ ድምፅ ለእኔ ሳይሆን ለእናንተ የመጣ ድምፅ ነው አላቸው። ከዛም በኋላ በዙሪያው የነበሩ ሰዎች ይሄ እኮ የመላእክታን ድምፅ ነው አሉ ይላል። እንደገና ሁለተኛ ደግሞ ይሄ እኮ ነጎድጓድ ነው አሉ ይላል። ወገኖች ሆይ ለምንድን ነው ይሄንን ያሉበት ምክንያት ስንል confused ሆነው ነበረ።
ምክንያቱ ምንድን ነው confuse የሆኑበት? ወገኖች ሆይ፣ ሰማይ ተከፍቶ የመጣ ድምፅ ከዚህ በፊት አይሰማም ወገኖች፣ አልነበረም። እነዚህ ሶስት ነገሮችን ስትመለከቱ ለኢየሱስ የመጡ ድምፆች የተለዩ ድምፆች ናቸው። ለማንም ሆኖ አያውቅም። በጣም የገረመኝ ነገር ሲጠመቅ በዮርዳኖስ ድምፅ መጣ። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ። እንደገና በደብረ ታቦር ተራራ ዮሐንስን፣ ጴጥሮስን፣ ያዕቆብን ይዞ ወደ ደብረ ታቦር ተራራ በወጣ ጊዜ ድምፅ መጥቷል። ለኢየሱስ ድምፅ መጥቶለታል። እርሱን ስሙት የሚል፣ የምወደው ልጄ ነው እርሱን ስሙት የሚል ድምፅ መጥቶለታል። እንደገና አሁን በዮሐንስ ወንጌል ምዕራፍ 12 ቁጥር 28 ደግሞ አከበርኩት ደግሞ አከብረዋለሁ የሚል ስለ ኢየሱስ ክርስቶስ ድምፅ መጥቷል። ወገኖቼ በተራራው ላይ ተመልከቱ። ሙሴ ሕጉን ወክሎ ኤልያስም ነቢያትን ወክሎ ኢየሱስ በመካከላቸው ሆኖ ተገለጠ። አብ ተናገረ። አሁን እሱን ነው የምትሰሙት ብሎ ተናገረ ማለት ነው። ለምንድን ነው ሕጉም ነቢያቱም ወደፊት መሲሁ ይመጣል እያሉ ሲናገሩ ነበር። በሙሉ የብሉይ ኪዳን ነቢያቶች፣ በሙሉ የብሉይ የትንቢት መጽሐፎች፣ የሕጉም መጽሐፎች በሙሉ መሲሁ ወደፊት ይመጣል እያሉ ሲጠቁሙ ነበር። ስለዚህ አሁን ምን ሆነ? መጣ። ልክ በሚመጣበት ጊዜ ሙሴ በአንድ በኩል ቆመ፣ ኤልያስ በአንድ በኩል ቆመ። ሕጉንና የነቢያትን ማንነት ወክለው በሁለቱ መካከል ኢየሱስ ክርስቶስ መሃላቸው ላይ ቆመ። ከዚያስ ሙሴም ኤልያስም ኢየሱስም ጴጥሮስም ዮሐንስም ያዕቆብም ባሉበት አብ ሲናገር እንመለከታለን። መሲሁ እርሱ ነው። ሲነገርለት የነበረው መሲህ ነው። ይመጣል የተባለው መሲህ ይሄ ነው። እርሱም ምን በሉት ስሙት። ጴጥሮስ በጣም ግራ ከመጋባቱ የተነሳ ኧረ እዚህ እንሁን አንውረድ እስኪል ድረስ እርሱን ስሙት እያለ እግዚአብሔር አብ እርሱን ስሙት እያለ ጴጥሮስ ግን ምን አለ? ለሙሴም ለኤልያስም ለአንተም ሶስት ድንኳን እንስራ፣ እኛ ድንኳን አያስፈልገንም፣ በቃ እዚሁ እንኑር አለ። ወገኖች ሆይ ምን ማለቱ ነው? አንዴ አንተን እንሰማለን፣ አንዴ ኤልያስን እንሰማለን፣ አንዴ ደግሞ ሙሴን እንሰማለን ማለቱ ነው። ወገኖች ሆይ ግን ሙሴም ኤልያስም ስለ ኢየሱስ ነው የተናገሩት። ለምን? በኢየሱስ ክርስቶስ ሁሉ አሜን ሆኗል፣ ተፈጽሟል። የእግዚአብሔር የተስፋ ቃል ሁሉ እንዳለ ተጠራቅሞ የተፈጸመው በማን ነው? በኢየሱስ ነው። ሁሉ በኢየሱስ ክርስቶስ አሜን ሆኗል። በኢየሱስ ክርስቶስ ተደምድሟል፣ አልቋል። ስለዚህ የመጣው ድምፅ እስከ አሁን እነ ሙሴ ነበረ። በሕጉ በኩል ነበር የሚናገሩት፣ በነቢያት በኩል ነበር የሚናገሩት። አሁን ግን በቃ እርሱን ስሙት አለ። አሁን ግን የመጨረሻ መናገሪያ እሱ ነው አለ ወገኖች። ስለዚህ እነርሱ አሁን አያስፈልጉንም። የሚያስፈልገን የናዝሬቱ ኢየሱስ ነው። ስለ እሱ ነው ሲናገሩ የነበረው። መጣ እሱ። ወገኖች ሆይ መጥምቁ ዮሐንስም ስለ ኢየሱስ ነው ሲናገር የነበረው። መጣ ማለት ነው። ይሄ ድምፅ ነው ሲመጣ የነበረው። ሶስቱም ጋር ድምፅ መጥቷል። በጥምቀቱ ጊዜ በዮርዳኖስ፣ በመገለጥ ተራራ፣ በደብረ ታቦር እንደገና ስለ አባቶች ሲጸልይ ድምፅ መጥቷል። በጣም የሚገርማችሁ ግን በጌቴ ሰማኒ ግን ምንም ድምፅ አልመጣም። ድምፅ አልነበረም። ድምፅ መምጣት ካለበት መምጣት የነበረበት በጌቴ ሰማኒ ነው። ያውም አንዴ አይደለም፣ እየተጨነቀ የደም ላብ እያላበው ሶስት ጊዜ እየተመላለሰ ሲጸልይ ምንም ድምፅ አልመጣም። በፈቃዱ ራሱን ለአባቱ ለማስገዛት መጥቶ ወገኖች ሆይ በጌቴ ሰማኒ ራሱን በምጥ ውስጥ ከቶ እየጮኸ የደም ላብ እያላባው ሲጸልይ መልስ አልመጣም። አባቶ ፈቃድ ቢሆን እቺ ጽዋ ከኔ ትለፍ ሲል አብ ትለፍም አትለፍም አላለውም። ወገኖች ዝም አለው። ወገኖች ሆይ የጥምቀቱ ድምፅ መምጣት የነበረበት እዚህ ነበረ። እግዚአብሔር አብ ግን ፊቱን አዙሮበት ስለነበረ ምንም ድምፅ አልመጣም። ለምን? ኃጢአት ያላወቀውን ንጹሑን ልጁን ስለ እኛ ኃጢአት አድርጎታል ተብሎ ተጽፏልና የሁላችን በደል በእርሱ ላይ ነበርና። ወገኖች ሆይ ኃጢአት ላይ እግዚአብሔር serious ነው። ለዚህ ነው ኤሎሄ ኤሎሄ ላማ ሰበቅታኒ ሲለው ምንም መልስ አልሰጠውም። አምላኬ አምላኬ ለምን ታውቀኝ ሲለው ዝም አለ ይላል። ለምን? የኃጢአትን ዋጋ መቀበል ነበረበት። የኃጢአትን ዋጋ መክፈል ነበረበት። ወገኖች የእኛን ሙሉ ኃጢአት ተሸክሞ ኢየሱስ መስቀል ላይ ሞተ። ወገኖች ሆይ እንደ ኢየሱስ ውለታ የዋለልን የለም። ከሞት ያተረፈን እሱ ነው። ዕዳችንን የከፈለ እሱ ነው። ስለዚህ የእኛን ኃጢአት ሙሉ ለሙሉ ተሸክሞ በዚህ ምክንያት እግዚአብሔር ፊቱን አደረገበት፣ አዞረበት ይላል። የእኛን penalty ሙሉ ለሙሉ እርሱ ስለተቀበለ ወገኖች ሆይ መስቀል ላይ ዋጋ መክፈል ነበረበት። እሱ ከፈለ ወገኖች። ለዚህ ነው ሶስት ጊዜ አባት ሆይ ፈቃድ ቢሆን እቺ ጽዋ ከእኔ ትለፍ ሲል ወገኖች ሆይ መልስ አልሰጠውም። በዚህ አላቆመም። ምን አለ? ፈቃድህ ያንተ ይሁን እንጂ የእኔ ፈቃድ አይሁን ብሎ ጸለየ። ወገኖች ሆይ የአባቱ ፈቃድ የመጨረሻዋ ናት። የእኔ ፈቃድ ሳይሆን ያንተ ፈቃድ የምትለው የመጨረሻዋ ናት። ግን የእኔ ፈቃድ ሳይሆን ያንተ ፈቃድ ይሁን የሚለውን ልክ ሲሰማ መልስ ሰጠው። ኦ ሶስተኛው የመጨረሻዋ ናትኝ የእኔ መልስ አለው አላለውም? ወገኖች ሆይ ታዲያ መልስ አላገኘም ነበረ። እንደዛ 3 ሰዓት ሙሉ የደም ላብ እያላበው እየተጨነቀ መንበርከክ ሳይሆን በደረቱ ተደፍቶ ሲያለቅስ ሲጨነቅ ያን ሞት አስፈሪ ሲጋፈጥ መልስ አልሰጠውም ነበር። መልሱን ያገኘው ወገኖች ሆይ በመቆየት ነው። ምን በመሆን? ሙሉ ለሙሉ የእግዚአብሔርን ቅጣት እየተቀበለ እንደነበረ በራሱ አወቀ። ድምፅ ባይመጣ የሚያደረገው ምንድን ነው? በራሱ አወቀና ኑ ሰዓቲቱ ደርሳለችና ተነሱ እንሂድ ብሎ ደቀ መዛሙርቱን ይዞ ቀጥ ብሎ ወደ መስቀሉ ሄደ። ኢየሱስ አገልግሎቱን ሲጀምር በግልጽ በአደባባይ አብ አስተዋውቆታል። Announce አድርጎለታል። ምን በማድረግ? አንደኛ መንፈስ ቅዱስን በእርግብ መልክ ለሰዎች የኃጢአትን ይቅርታ ለማግኘት ትክክለኛ መስዋዕት እንደሆነ ማረጋገጫ፣ እርግብ መስዋዕትነቱን የሚያሳይ ነው ብለናል። ምክንያቱም በብሉይ ኪዳን የደሃ ቤተሰቦች እርግብና መስዋዕት ይዘው ነው የሚመጡት። ስለዚህ ትክክለኛ መስዋዕት፣ ምክንያቱም እርግቡን አመጣና በእርሱ ደስ የሚለኝ አለ። ከመስዋዕትነቱ ጋር የተያያዘ ነው። ሁለተኛ እርግብ የሚያሳየው በኃይል መቀባቱን ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 38 ላይ ከኃጢአታችን እየመለሰ ይረዳን ዘንድ ልጁን ኢየሱስ ክርስቶስን በኃይል ቀባው ይላል። ጌታ የተመሰገነ ይሁን። ስለዚህ እርግብ መስዋዕትነቱን ያመለክታል። እንደገና ደግሞ በኃይል መቀባቱን ያመለክታል። በሶስተኛ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ወገኖች ሆይ በደንብ አድርጎ አብ ልጁን ኢየሱስ ክርስቶስን አስተዋውቆታል በዚህ ሶስት መንገድ። ከዛ በኋላ ነው ወደ አገልግሎቱ እንዲገባ ሰዎች እንዲሰሙት ያደረገው። ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ብሎ እግዚአብሔር ለሐዋርያት የተናገረው። እግዚአብሔር በደንብ አድርጎ መስክሮለት ተናግሮለት ነው። ለእኛም በደንብ አድርጎ ሳይመሰክርልን ወገኖች ሆይ ወደ አገልግሎት ልንወጣ አያስፈልግም። ምክንያቱም ከኢየሱስ ልንማር ያስፈልጋል። በደንብ አድርጎ announce አድርጎ ቀብቶ ነው ለአገልግሎት ያወጣው። እኛንም ኢየሱስ እንደዛ ብሎናል። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አለ። ለምን? እሱ ኃይልን ተቀብሎ ነዋ ወደ አገልግሎት የወጣው። አብ መስክሮለት ቀብቶት ነው ወገኖች ሆይ። ስለዚህ ሐዋርያትንም ኃይልን ሳትለብሱ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አለ። ሉቃስ ምዕራፍ 24 ብታነቡ እሱን ነው ሊያርግ ሲል የተናገራቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 8ም የተናገረው ኃይልን ሳትቀበሉ ይላቸዋል። ሉቃስ ምዕራፍ 24 ኃይልን ሳትለብሱ ይላቸዋል። ስለዚህ ከኢየሱስ ልንማር ያስፈልጋል። ኢየሱስ ለማገልገል ሲወጣ ድንገት ብቅ ያለ አገልጋይ አልነበረም። በእነዚህ ሁሉ ተረጋግጦለት ታጅቦ ነው። በአደባባይ በግልጽ ታውጆለት የወጣ አገልጋይ ነው ወገኖች። ከዛ በኋላ ማቴዎስ ምዕራፍ 4ን ስንመለከት በዲያብሎስ ሲፈተን እናያለን። ከተቀባ በኋላ announce ከተደረገለት በኋላ ወገኖች በዲያብሎስ ሲፈተን እንመለከታለን። ከዛስ ንስሐ ግቡ የእግዚአብሔር መንግሥት ቀርባለች እያለ ማወጅ ጀመረ። አገልግሎቱን announce ማድረግ ጀመረ። ወገኖች ሆይ ministry ውን ማወጅ ጀመረ። ከዛ በኋላ ጸሐፊው ማቴዎስ ከመጥምቁ ዮሐንስ ይወጣና ከመንገድ ጠራጊው ይወጣና ወደ ኢየሱስ አገልግሎት ያተኩራል። ንስሐ ግቡ እያለ በሚሰብክበት ጊዜ ሕዝቡ ሁሉ ወደ ኢየሱስ ክርስቶስ ሲመጣ እንመለከታለን። የእግዚአብሔር መንግሥት በሰዎች ላይ እንዴት እየተስፋፋች እንደሆነ ቀጣዩን ይነግረናል። በዚህ ክፍል የተማርነው ኢየሱስ ከእኛ ከኃጢአተኞች ጋር ሙሉ ለሙሉ ራሱን ገልጧል ነው። የወረደው መውረድ በጣም የሚገርም አመጣጥ ነው። አምላክ ሰው ሆኖ ወረደ ነው የሚለው። ወገኖች ሆይ ሰዎችን መሰለ፣ ከእኛ ከኃጢአተኞች ጋር ተባበረ፣ ያለ ኃጢአት በነገር ሁሉ እኛን መሰለ ነው ያለው። ስለዚህ መጣ ሲባል ወደ እያንዳንዳችን ሕይወት ነው የመጣው። ከእያንዳንዳችን ጋር ራሱን አመሳስሎ ራሱን ዝቅ አድርጎ መጣ ማለት ነው። ያለ ኃጢአት የሆነው ኢየሱስ ክርስቶስ ሳይናዘዝ ጽድቅን ሊፈጽም እኛን ሊመስል ምን ሆነ? ያለ ኃጢአት ተጠመቀ። ያ ጥምቀት ግን ከውሃ ጥምቀት ያለፈ ነበር ነው ብለናል። የመከራ ጥምቀቱን ያሳያል ብለናል። ጌታ የተመሰገነ ይሁን። በእሳት ውስጥ ተጠምቆ ነው ያዳነን ወገኖች ሆይ፣ በመጠመቁ አላዳነንም፣ በሞቱና በትንሣኤው ግን አድኖናል። ትልቁ ቁም ነገር ይሄ ነው። ጌታ የተመሰገነ ይሁን። ትልቁ ቁም ነገር ጥምቀቱ አይደለም። አንዳንድ ሰዎች ሞቱንና ትንሣኤውን ትልቅ ቦታ ሳይሰጡት ትልቅ ቦታ የሚሰጡት ምኑን ነው? ጥምቀቱን ያጎሉታል። ኢየሱስ ግን በትክክል ያዳነን በጥምቀቱ ሳይሆን በሞቱና በትንሣኤው ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። በጥምቀቱ ራሱን ከሰዎች ልጆች ጋር በደንብ አድርጎ አመሳሰለ፣ በሚታይ መልኩ ራሱን ገለጠ። በሞቱና በትንሣኤው ደግሞ እኛን አዳነን። ጌታ ይመስገን። ክብር ለኢየሱስ ይሁን። ከዛ እንግዲህ እንደነገርኳችሁ መንፈስ ቅዱስ በእርግብ አምሳል ወረደ። ከዚያስ አገልግሎቱን አረጋገጠለት። ይሄ ለማንም ያልሆነ ነገር ነው። እኛም መሲህና እውነተኛ የአይሁድ ንጉሥ መምጣቱን ተነገረን። ስለዚህ እግዚአብሔር የምወደው ልጄ ያለው መሲህ ይሄ ጌታ የእኛ ጌታ ነው። ጌታ የተመሰገነ ይሁን። እሱን ስሙት የተባለው ጌታ ይሄ የእኛ ጌታ ነው። እሱ ንጉሥ፣ እሱ አምላክ። ይሄንን ጌታ ማምለክ፣ ይሄንን ጌታ መገዛት፣ ለሱ ጌታ መስገድ ወገኖች ጥሪያችን ነው። ይሄ ብርሃን ያልበራለት ከዚህ ዝቅ ባለ ነገር መደሰት በጣም ከባድ ነገር ነው ወገኖች። በኢየሱስ ክርስቶስ መደሰት ያልቻለ በሌላ ነገር የሚደሰት ወገኖች ደስታው ቅርብ ነው። ልንገራችሁ፣ ሰዎች ከተደነቁ መደነቅ ያለባቸው በኢየሱስ ክርስቶስ ነው። በሆነ ነገር ለመደነቅ መሞከር ልፋት ነው፣ አይሆንም ወገኖች። እንትን ባገኝ ኑሮ፣ እንትን ባገኝ ኑሮ አይሆንም። Already ኢየሱስን አግኝተን እረክተናል ወገኖች ሆይ፣ እረክተናል፣ እፎይ ብለናል ወገኖች ሆይ። ጌታ ይመስገን። በኢየሱስ እረክተናል። በጣም ዝቅ ያለ ራሱን ከኛ ጋር ያመሳሰለ የወረደ ይሄ የኛ ጌታ ነው። እስከ መጨረሻው ወርዶ እኛን የመሰለ የእኛን pain በትክክል experience ያደረገ ንጉሥ ጌታ ነው ያለን። ይሄንን ጌታ ይሄንን ኢየሱስን ነው የምናመልከው። አንዳንዶች እንደሚሉት አይደለም። ይሄ ያንቺ ጌታ፣ ይሄ ያንቺ ኢየሱስ፣ ኢየሱስ ኢየሱስ ምን አደረገልሽ እንደሚሉን ወገኖች ሆይ በደንብ አድርጎልናል። በደንብ ደርሶልናል። በደንብ አውጥቶናል። ምክንያቱም እርሱን ስሙት የተባለ በሕይወታችን ዘመን ሁሉ እርሱን እንድንሰማው አብ ያወጀው አዋጅ ነው። ክብር ለጌታ ለኢየሱስ ይሁን። ሲቀጥል እንደነገርኳችሁ በማቴዎስ ምዕራፍ 4 ቁጥር 12 በጣም የሚገርም ነገር ኢየሱስ ክርስቶስ ይሰማል። ይሄ ክፍል ኢየሱስ ክርስቶስ መጣ፣ ተጠመቀ፣ ከዚያስ አገልግሎቱን ሊጀምር ነው። ከዚያስ በዲያብሎስ ተፈተነ ይላል። እንግዲህ በዲያብሎስ ሶስት ፈተናዎችን እንደተፈተነ እንመለከታለን። ማቴዎስ ምዕራፍ 4ን ስንመለከት ሶስት ፈተናዎችን በምግብ በኩል፣ በስልጣን በኩል፣ በኃይል በኩል ሲፈትነው እንመለከታለን። አንደኛው እርቦት ስለነበረ ይሄን ድንጋይ ዳቦ አድርግ አንተ የእግዚአብሔር ልጅ ከሆንክ ይለዋለኝ። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ብሎ ዲያብሎስን ሲመታው እንመለከታለን። ዲያብሎስ ጥቅስ እየጠቀሰ ነው ከዘዳግም የተናገረው፣ ኢየሱስ ክርስቶስም ጥቅስ እየጠቀሰ ነው ወገኖች ጠላትን ያሸነፈው። ዛሬም የእግዚአብሔርን ቃል በመናገር ነው ጠላትን መዋጋት የምንችለው። ኤፌሶን ምዕራፍ 6 ቁጥር 18 የመንፈስን ሰይፍ አንሱ ይላል። ከዚያስ እሱም የእግዚአብሔር ቃል ነው ይላል። ዛሬ ጠላትን ድል ማድረግ የምንችለው ወገኖች ሆይ በእግዚአብሔር ቃል ነው። ወደ እግዚአብሔር ቃል ልንመለስ ያስፈልጋል። ሁለተኛው የፈተነው ፈተና ምንድን ነው? ወደ መቅደሱ ጫፍ ወሰደውና መላእክታንን ስላንተ ያዛቸዋል፣ እግርህ እንዳይሰናከል መላእክታን ይጠብቋል፣ እስቲ ራስህን ወደዚህ ገደል ወርውር ብሎ ሲፈታተነው እንመለከታለን። ከዛ እሱ ደግሞ ምን ይለዋል? ወገኖች ጌታ አምላክን አትፈታተን ተብሎ ተጽፏል ብሎ ሲመታው እንመለከታለን። ሶስተኛው ፈተና ረጅምና ከፍ ወዳለ ተራራ ወሰደውና ዓለምና መልኳን ሁሉ በሙሉ ስልጣኗን ሁሉ አሳየና ወድቀህ ብትሰግድልኝ ይህን ላንተ እሰጥሃለሁ። እሱ ራሱ በሱ መጥቶ በትዕቢት ወድቆ የራሱን ዓለም እግዚአብሔር የፈጠረውን ዓለም እኔ ላንተ እሰጥሃለሁ። ምንድን ነው እና እሱ የሚሰጠው? ወገኖች ሆይ ምን አለው? ሂድ አንተ ሰይጣን አለው። ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ስገድ ተብሎ ተጽፏል ብሎ ይሄንን ቃል በሚናገረው ጊዜ መላእክታንም ቀርበው አገለገሉት ይላል። ከዛ በኋላ የእግዚአብሔር መንግስት ቀርባለችና መጣ፣ ተጠመቀ። እግዚአብሔር አብ announce አደረገለት፣ አገልግሎቱን አስተዋወቀው፣ ቀባው። ከዚያስ ፈተናውን ደግሞ ከዲያብሎስ መጣ፣ ፈተናውን አለፈ። ከዚያ አገልግሎቱን ጀመረ። በዚህ ሁሉ አልፎ ነው አገልግሎት ማገልገል የጀመረ። እግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ መስበክ ጀመረ ማለት ነው። ነገር ግን ቁጥር 12 ላይ አገልግሎቱን በደንብ አድርጎ ወደ አገልግሎቱ deep ከመግባቱ በፊት አንድ ዜና ይሰማል። ያ የእሱ አገልጋይ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ስለ እሱ የተናገረው ያ መንገድ ጠራጊ ያ የታወቀው መጥምቁ ዮሐንስ አገልጋዩ እንደታሰረ ሰማ። ወገኖች ሆይ ሰዎችን የሚፈታ መልእክት እያላችሁ ልትታሰሩ ትችላላችሁ። ማቴዎስ በዚህ ክፍል ምን ሆኖ እንደታሰረ አይነግረንም። ነገር ግን ማቴዎስ ምዕራፍ 14 ላይ ሂደን ወደፊት እንመለከተዋለን። ምክንያቱን የታሰረበትን ምክንያት ይነግረናል። እዚህ ቁጥር 12 ግን ማቴዎስ ምዕራፍ 4 ቁጥር 12 ግን ምን ይለናል? ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ይላል። አልፎ መሰጠት ማለት እስር ቤት ገባ ማለት ነው። ታሰረ ማለት ነው። ወገኖች ሆይ መልእክት አላችሁ፣ ልትታሰሩ ትችላላችሁ። ጴጥሮስ በጣም ብዙ ሐዋርያት ታስረዋል መልእክት እያላቸው። ዮሴፍ የሌሎችን እንቆቅልሽ ይፈታል፣ እሱ ግን እስር ቤት ነበረ። ወገኖች ሆይ ዛሬም እኔ እንትን እያረኩ እንዴት እታሰራለሁ? እኔ እንትን እያረኩ እንዴት እታመማለሁ? እኔ እንትን እያደረኩ ለሰው ሁሉ መፍትሄ እየሆንኩ እንዴት እቸገራለሁ? አባቶቻችን እንደዛ ነበሩ፣ ለትውልድ ሁሉ መፍትሄ ነበሩ። ነገር ግን እነሱ በተለያየ ወገኖች ሆይ መከራና ችግር ያልፉ ነበር። ያቺ ሁለተኛ ነገሥት ያለችው ሴት ወደ ኤልሳዕ መጥታ ባሌ እግዚአብሔርን እንዴት እንደሚፈራ አንተ ታውቃለህ አለችው። ነገር ግን ባለ ዕዳ መጥቶ ልጆችን ሊወስድ ነበር። በጣም ቤተሰቡ በረሃብ ችግር ውስጥ ስለነበረ ተበድሯል ገንዘብ። እግዚአብሔርን የሚፈራ ነው፣ ግን በችግር ውስጥ ነበረ። ትልቁ ነገር ዕዳው አይደለም፣ እግዚአብሔርን መፍራቱ ነበር የዚህ ሰው quality። እግዚአብሔርን እየፈሩ በቅድስና እያገለገሉ ጸጋ እየተገለጠባቸው በችግር ውስጥ ሊያልፉ ይችላሉ። በሕመም ውስጥ፣ በማጣት ውስጥ፣ በተለያየ መከራ ውስጥ ሊያልፉ ይችላሉ። ይሄው የእግዚአብሔር ቃል ወገኖች የሚናገረው እሱን ነው። ታሰረ ይላል። የማቴዎስ ምዕራፍ 11 ቁጥር 1 ጀምሮ ስታነቡት ሄሮድስን የእህትህን ሚስት ልታገባ የእህትህን የወንድምህን ሚስት ልታገባ ላንተ አልተፈቀደም። አንተ አይሁድን የምታስተዳድር ነህ። በእናትህ አይሁዳዊ ነህ፣ በአባትህ ደግሞ አሕዛብ ነህ። ነገር ግን አይሁዳዊ ነኝ እስካልክ ድረስ አይፈቀድም፣ ይሄን ልታደርግ አይፈቀድም ብሎ በገሰጸው ጊዜ ወገኖች ሆይ ኧረ ቀልድ ከመንግስት ጋር ከባለስልጣን ጋር ቀልድ ጀመርክ እንዴ ብሎ እስር ቤት ጨመረው ማለት ነው። እስር ቤት መጨመር ብቻ አይደለም፣ እንደገደለው የእግዚአብሔር ቃል ይናገራል፣ እንመለከተዋለን። ስለዚህ መጥምቁ ዮሐንስ ሲታሰር ኢየሱስ አንድ እርምጃ ወሰደ፣ ከተማውን ለቆ ሄደ ይላል። ለምን? የእኔን መንገድ ጠራጊ ንጉሱ እየመጣ ነው ብሎ እያወጀ የነበረውን ከገፉት እኔንም አይቀበሉኝም አለና ለሞቱ ጊዜው ገና ስለነበረ ከተማውን ለቆ ሄደ። በማይቀበሉት ከተማ ኢየሱስ ክርስቶስ ብዙ አይቆይም ነበረ። እንኳን እርሱ ደቀ መዛሙርቱንም ሲልካቸው ወንጌልን ስበኩ፣ ባልተቀበሏችሁ ጊዜ የእግራችሁን ትቢያ አራግፋችሁ ለቃችሁ ውጡ ነበር ይል የነበረው። የሐዋርያት ሥራ ምዕራፍ 18ን ስንመለከት ጳውሎስ ለአይሁድ ወንጌልን ሰበከ፣ ባልተቀበሉት ጊዜ የእግሩን ትቢያ አራገፈና ወደ አሕዛብ እሄዳለሁ ብሎ ጥሏቸው ሄደ ነው የሚለው መጽሐፍ ቅዱስ እሱን ነው የሚናገረው። ጌታችን ኢየሱስ ክርስቶስም በማርቆስ ወንጌል ምዕራፍ 5 ቁጥር 17 በጌርጌሴኖ አንድ አጋንንት የሰፈረበት አንድ ሰው ነበረ። ከዛም በኋላ ያንን አጋንንት ከላዩ ላይ ያባረራል። አጋንንቶቹ ወጥተው ወደ 2000 የሚሆኑ እሪያዎች ላይ ይገቡና ተጣድፎ ወደ ባህር ውስጥ ገብተው እሪያዎቹ ይሞታሉ። የእሪያዎቹ ባለቤቶች ይመጡና ከተማችን ለቀህልን ውጣ ይሉታል። ኢየሱስ ክርስቶስም ያችን ከተማ ለቆ ወጣ ይላል። ይሄ ብቻ አይደለም። ማርቆስ 6ን በምናነብበት ጊዜ ወደ ገዛ አገሩ ሄደ። ከዛ በኋላ ታላላቅ ተአምራቶችን አደረገ። ታላላቅ ተአምራቶችን ሲያደርግ የሚያውቁት የአካባቢ ሰዎች አወኩሽ ናኩሽ አብረን ያደግን ሰዎች ነን፣ እናቱንም አባቱንም ወንድሞቹንም እህቶቹንም እናውቃለን ብለው ባጣጣሉት ጊዜ ባናናቁት ጊዜ ኢየሱስ ክርስቶስ ያንን አካባቢ ከተማውን ለቆ ሄደ ይላል። ስለዚህ የእሱን መንገድ ጠራጊ እንደዚህ ካደረጉት እሱንም ምን ያደርጉታል?
ያሳድዱታል፣ አይቀበሉትም። ስለዚህ ለቆ ሄደ ማለት ነው። ኢየሱስ ክርስቶስ ከተንቀሳቀሰ በምክንያት ነው። በዚህ ቦታ ዮሐንስ መታሰሩን ሲሰማ ካለበት ቦታ ለቆ ወደ ገሊላ ሄደ ይላል። አካባቢውን ለቆ ሄደ ይላል። ወገኖች ሆይ ገሊላ ትልቅ ከተማ አይደለችም፣ አውራጃ ናት። ከስሯ ትንንሽዬ ከተማዎች አሉ። ከእነሱ መካከል ቅፍርናሆም የምትባለው ከተማ አለች። ቅፍርናሆም ጌታችን ኢየሱስ ክርስቶስ በጣም ለብዙ ጊዜ የኖርባት ከተማ ናት። አገልግሎቱን ያገለግላል፣ ይመጣል ወደ ቅፍርናሆም። ኢየሱስ ክርስቶስ ሁልጊዜ ከተንቀሳቀሰ በምክንያት ነው። እንኳን መንቀሳቀስ አይደለም፣ ዝም ካለ እንኳን በምክንያት ነው። የተጻፈው ይፈጸም ዘንድ ነው። ዝም ካለ አፉን በሸላቶች ዘንድ አልከፈተም ሲል የተነገረለት ይፈጸም ዘንድ ነው ዝም የሚለው። ለምሳሌ አንተ አይሁዳዊ ንጉሥ ነህን አሉት። ማን? ሄሮድስ፣ ቀያፋ፣ የሃይማኖት መሪዎች። ነኝም አልኩ አይደለሁም አልኩኝ፣ እናንተ ሆነ ፍርዳችሁን ከማስተላለፍ ወደኋላ አትሉ ብሎ አይደለም ዝም ያለው ወገኖች፣ የተጻፈው ይፈጸም ዘንድ ነው ይላል። ምን ተብሎ ተጽፏል? በሸላቶች ፊት እንደሚታረድ በግ አፉን አልከፈተም የሚለው ቃል ይፈጸም ዘንድ ዝም አለ። እያንዳንዷ ነገር ሁሉ ወገኖች ሆይ በተጻፈው መንገድ ነው። ሲናገርም የተጻፈው ይፈጸም ዘንድ ነው። ዝም ሲልም የተጻፈው ይፈጸም ዘንድ ነው። ወገኖች ሆይ ጌታ የተመሰገነ ይሁን። እኛንም በጣም የሚገርማችሁ በዚህ በእግዚአብሔር ቃል እንድንማር ነው የሚያደርገን። ስለዚህ ኢየሱስ ክርስቶስ መያዝ ነበረበት። ለምን? የተጻፈው ይፈጸም ዘንድ፣ እረኛውን ምታ መንጋው ይበተናል የሚለው ይፈጸም ዘንድ ወገኖች እሱ ተይዞ መንጋው ሁሉ መበተን ነበረበት። ለምን ተጽፏል? እረኛውን ምታ መንጋው ይበተናል የሚለው እንዲፈጸም። ጴጥሮስ ለመከላከል ብሎ የካህኑን ረዳት የሊቀ ካህኑን ረዳት ጆሮ ሲቆርጥ እንመለከታለን። እንደዚህ ካደረክማ የተስፋው ቃል አይፈጸምም ብሎ የተቆረጠበትን ጆሮም ሲመልስለት እንመለከታለን። ወገኖች ሆይ አያችሁ፣ የተጻፈው ሁሉ እንዲፈጸም ነው ጌታችን ኢየሱስ ክርስቶስ በምድር ላይ እያንዳንዱን ነገር ያደረገው። ስለዚህ ማቴዎስ ምዕራፍ 4 ቁጥር 13 ናዝሬትን ትቶ በዛብሎንና በንፍታሌም አገር አጠገብ ወዳሉ ወደ ቅፍርናሆም መጥቶ መኖር ጀመረ ይላል። ተመልከቱ፣ አገሩን ናዝሬትን ትቶ ለቆ አገሩን ለቆ በቅፍርናሆም መኖር ጀመረ ይላል። እንግዲህ ሆሳዕና ብሎ በአህያ ውርንጫ ላይ ወደ ኢየሩሳሌም እስከሄደበት ጊዜ ድረስ በማቴዎስ ምዕራፍ 21 ማለት ነው። እነሆ ንጉሥሽ ብሎ ወደ ኢየሩሳሌም እስከሄደበት ጊዜ ድረስ ኢየሱስ ክርስቶስ ቅፍርናሆም ነው የኖረው። ቢያንስ ለአንድ ዓመት ተኩል አገልግሎቱን እያገለገለ እየተመለሰ ወደ ተለያዩ ቦታዎች ይሄድና ወደ ገሊላ፣ ወደ ናዝሬት፣ ወደ ቤተልሔም ወደዛ ወደዛ ይሄዳል፣ ያገለግልና ተመልሶ ቅፍርናሆም መጥቶ ነው ይኖር የነበረው። ስለዚህ ዮሐንስ መያዙን ሲሰማ እሱን እንዲህ ካደረጉት፣ መንገድ ጠራጊን እንዲህ ካደረጉት፣ እነሆ ንጉሥሽ እያለ የሰበከውን እንዲህ ካደረጉት እኔንም አይለቁኝም አይቀበሉኝም ብሎ ፈቀቅ ብሎ በቅፍርናሆም መኖር ጀመረ። አገሩን ናዝሬትን ለቆ ፈቀቅ ብሎ መኖር ጀመረ። ስለዚህ ወደዚያ ቢሄድም የእግዚአብሔር ፈቃድ ነው፣ ወደዚህ ቢመጣም የእግዚአብሔር ፈቃድ ነው። ዝም ብሎ ኢየሱስ ክርስቶስ አይንቀሳቀስም ነበር። በቅፍርናሆም ግን ትልቅ ባህር ሳይሆን ትንሽዬ ባህር ነበረ። እዛ ይኖር ነበር ይላል። በዚያም መጥቶ ኖረ ይላል። ለምንድን ነው እዛ መጥቶ የኖረው? ለምን ከገሊላ ከናዝሬት አካባቢ ወጥቶ እንደገና አሁን ወደ ቅፍርናሆም መጥቶ ለምን መኖር ጀመረ? ሁለቱን የያዕቆብ ልጆች ተጠቅሰዋል። ዛብሎንና ንፍታሌም የተባሉ ሁለቱ የያዕቆብ ልጆች። እንግዲህ ያዕቆብ 12 ልጆች አሉት። የእስራኤል ነገዶች የተጠሩት በያዕቆብ ልጆች ስም ነው። ምክንያቱም በሙሉ እነዚህ አምስቱን የሕግ መጽሐፍ በምናነብበት ጊዜ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግምን በምናነብበት ጊዜ እስራኤላውያን ከግብፅ ወጥተው ወደ ከነአን ሲገቡ ኢያሱ ምድሪቱን ሲያከፋፍላቸው ግማሾቹ የደረሳቸው ወደ ደቡቡ ነው የደረሳቸው፣ ግማሾቹ ደግሞ ወደ ሰሜኑ ነው የደረሳቸው። ለምሳሌ ከዮርዳኖስ ወዲህ ሁለቱ ነገዶች ከዮርዳኖስ ወዲህ ነው፣ ዮርዳኖስን ሳይሻገሩ ከዮርዳኖስ ወዲህ የደረሳቸው አሉ ሁለቱ። ከዛ የተቀሩት ሁለቱ ወደ ደቡቡ ቢንያምና ይሁዳ ወደ ደቡቡ ነው የደረሳቸው። 10ሩ ደግሞ ወደ ሰሜኑ ነው። ናቡከደነጾር መጥቶ የከበበው የደቡቡን ነው።
ቢንያምንና ይሁዳን ማለት ነው። እንደገና የሰሜኑን ደግሞ አሶራውያን መጥተው የወረሩት የሰሜኑን 10ሩን ነገር ነው። እነዚህ ዛብሎንና ንፍታሌም የተባሉት ቅፍርናሆም፣ ገሊላ የተባሉት አሕዛብ በብዛት የሚበዛባቸው አካባቢዎች ናቸው። ዛብሎን፣ ንፍታሌም፣ ቅፍርናሆም፣ ገሊላ የሚባሉት አሕዛብ የሚበዙባቸው አካባቢዎች ናቸው። የንግድ እንቅስቃሴ በጣም የሚበዛባቸው ናቸው። ከተለያየ አካባቢ ሰው ይመጣና ንግድ የሚያደርግበት ቅይጥ ሕዝብ የሚበዛበት አካባቢ ነው ቅፍርናሆም ማለት። የተለያዩ ማህበረሰቦች ለንግድ መጥተው የሚገበያዩበት አካባቢ ነው። ግን የሚገርማችሁ ባለጠጋዎች፣ የተማሩ ሰዎች፣ ለሮም መንግስት የሚያገለግሉ ብዙ በዛ አካባቢ አይበዙም ነበረ። ከዚህም የተነሳ ኢየሱስ ክርስቶስ ለመኖር ይመርጠዋልና ወደዛች ወደ ቅፍርናሆም መጥቶ መኖር ጀመረ ይላል። እና የማቴዎስ ወንጌል ምዕራፍ 4 ቁጥር 14 እስከ 16 ስንመለከት ምን ይላል? ይሄም የሆነበት ምክንያት ይላል። ለምንድን ነው ወደዚህ ወደ ቅፍርናሆም፣ ወደ ገሊላ፣ ወደ ዛብሎን ወደዚህ ለምንድን ነው መምጣት የፈለገው በምንልበት ጊዜ ምክንያቱን ይናገራል። ያለ ምክንያት ኢየሱስ ክርስቶስ አይንቀሳቀስም። በቃ ድንገት ብሎ ይሄ ነገር ብሎ ዝም ብሎ እንትን አያል። በምክንያት ነው። ቢናገር በምክንያት፣ ቢንቀሳቀስ በምክንያት፣ ዝም ቢል በምክንያት፣ እያንዳንዱ ሁሉ የተጻፈው ይፈጸም ዘንድ ነው ወገኖች። ስለዚህ ከቁጥር 14 እስከ 16 ይሄ የሆነበት ምክንያት በነቢዩ ኢሳይያስ የተጻፈው ቃል ይፈጸም ዘንድ ነው ይላል። ኢሳይያስ ብሎ ይጠቅሳል። ኢሳይያስ ኢየሱስን በተመለከተ ከብሉይ ነቢያቶች ከተናገሩት መካከል አንዱና ዋናው ቀዳሚ ነቢይ ነው ወገኖች። ኢየሱስን በማስተዋወቅ አንዳንዶቹ አራት ወንጌል እንዳሉ የእግዚአብሔር ቃል ይናገራል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። አምስተኛው ወንጌል ኢሳይያስ ነው ይላሉ ወገኖች። ምክንያቱም ኢሳይያስ 53ን በምታነቡበት ጊዜ ቀጥታ የሚናገረው ስለማን ነው? ስለ ኢየሱስ ክርስቶስ ሞት፣ ትንሣኤ፣ ስቃይ፣ መከራ ነው የሚናገረው። ኢሳይያስ 53ን አንብበን ኢየሱስን አለማሰብ አንችልም። ኢየሱስን አለማሰብ ፈጽሞ አይቻልም። ስለ በደላችን፣ ስለ ኃጢአታችን፣ ስለ መተላለፋችን የከፈለውን ዋጋ ነው የሚነግረን። ጌታ የተመሰገነ ነው። ወገኖች ሆይ ስለ በደላችን ማንም ዋጋ አልከፈለልንም። የሁላችንን በደል፣ ኃጢአት፣ መተላለፍ ወገኖች ሆይ አሳልፎ እላዩ ላይ እንዲሸከም የሆነው ኢየሱስ ክርስቶስ ነው። ይህንን ደግሞ ማንም ያስተዋውቀን? ኢሳይያስ ያስተዋውቀናል። ክብር ለኢየሱስ ይሁን። ኢሳይያስ ምዕራፍ 9 አወላለዱን፣ ስልጣኑን፣ ኃይሉን ይነግረናል። ወገኖች ሆይ የሚገርም ነገር ነው። ኢሳይያስ 53 ምንም ጥያቄ የለውም ኢየሱስ ክርስቶስን እንደሚያመለክት። ለዚህ ነው የሐዋርያት ሥራ ምዕራፍ 8 ኢትዮጵያዊው ጃንደረባ ኢሳይያስ 53ን ከፍቶ ያነብ ነበር። ስለ ሞቱ፣ ስለ ትንሣኤው፣ ስለ ጥምቀቱ እያንዳንዱ የሚናገር ክፍል ነውና በሚያነብበት ጊዜ ስላልገባው መንፈስ ቅዱስ ፊልጶስን ጠጋ በልና አስረዳው ይለዋል። ጠጋ ብሎ ያስረዳዋል። የኢሳይያስ 53ን ነበር እያነበበ የነበረው። በደንብ አድርጎ ስለ ኢየሱስ ክርስቶስ ካስረዳው በኋላ ከዚያ ምን ሆነ? እንዳልጠመቅ ምንም የሚከለክለኝ ነገር አለ አለ ኢትዮጵያዊው ጃንደረባ። አንዴ ካመንክ ተፈቅዶልሃል አለው። አጠመቀው። በደስታ ወንጌሉን ይዞ ወደ ሀገር ወደ ኢትዮጵያ ገባ። ወገኖች ሆይ ክብር ለኢየሱስ ይሁን። ስለዚህ ኢሳይያስ 53 አምስተኛ ወንጌል ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። ወገኖች ሆይ ኢየሱስ ዝም ቢልም እንደተጻፈው ነው። እንደገና ተነስቶ ወደ ተለያዩ አገሮችን ቢሄድ እንደተጻፈው ነው። ዝም ብሎ እግሩ ወደ አመራው አይሄድም ነበር። ወደ ዛብሎን፣ ወደ ንፍታሌም፣ ወደ ቅፍርናሆም ሄደ ሲልም እንደተጻፈው ነው። የኢሳይያስ ትንቢትም ደግሞ እንዲፈጸም ኢሳይያስ ምዕራፍ 9 ቁጥር 1 እስከ 2 ስታነቡት ምን ተብሎ ነበረ? ኢየሱስ ክርስቶስ ሲመጣ ወገኖች ወደ ዛብሎንና ወደ ወደ ዛብሎንና ወደ ንፍታሌም እንደሚሄድ ተጽፏል። ላንብብላችሁ። ኢሳይያስ ይሄው ኢሳይያስ ምዕራፍ 9 የተጻፈው ይፈጸም ዘንድ ነው ወገኖች። ኢሳይያስ ምዕራፍ 9 ተመልከቱ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም፣ በመጀመሪያው ዘመን የዛብሎንና የንፍታሌም ምድርን አቃለለ ይላል። አያችሁት? የተጻፈው ምን ያድርግ ነው? ይፈጸም ዘንድ ነው ይላል። ስለዚህ የተጻፈው ቃል ነው የሆነው። ወደ ዋናው ዝርዝሩ ስንመጣ፣ ወደ ታሰረው ወደ ዮሐንስ ስንመጣ ምዕራፍ 11 ላይ ስንመለከት ይሄ ሰባኪ ይሄ መንገድ ጠራጊ ሲታሰር እንመለከታለን። መታሰሩ ደግሞ ጥርጣሬ አመጣበት።
ሲጠራጠር እንመለከታለን። የቅርብ ጓደኛው ሰባኪው የመንግስቱ አገልጋይ ንስሐ ግቡ እያለ ያ የሚያንቀጠቅጥ የማይማርከው ማራኪ፣ በመብሉ አይማርክ፣ ባለባበሱ አይማርክ፣ በሁኔታው አይማርክ። ነገር ግን ንግግሩ ቤተ መንግስትንም ቤተ ክህነትንም የሚያንቀጠቅጠው ያ አገልጋይ ትልቁን የእግዚአብሔር ልጅ ኢየሱስ ክርስቶስን የሚታረደው በግ ብሎ ያስተዋወቀ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያስተዋወቀ ያ ትልቁ አገልጋይ ጥርጣሬ ውስጥ ሲወድቅ፣ ችግር በመጣ ጊዜ ጥርጣሬ ውስጥ ሲወድቅ እንመለከታለን። አያችሁት? የማቴዎስ ወንጌል ምዕራፍ 11 ቁጥር 1 እስከ 14 አስደሳችም ክፍል ነው፣ አሳዛኝም ክፍል ነው ወገኖች። ከዚህ ክፍል የምንማረው ዮሐንስን የሚያክል ችግር ሲያጋጥመው ጥርጣሬ ውስጥ ሲወድቅ እንመለከታለን። ሲጠራጠር እንመለከታለን። ዮሐንስ ችግር ገጠመው፣ ተጠራጠረ። ዛሬስ አንተም ችግር ሲገጥም ትጠራጠራለህ ነው ትጠራጠራለህ። ጥርጣሬ ያጋጥመሃል። ለመጠራጠር ደግሞ ምን ያስፈልጋል? ማመን ያስፈልጋል ወገኖች። የማያምን ሰው ሊጠራጠር አይችልም። ኤቲስቶች አይጠራጠሩም። ለምን? እግዚአብሔር የለም ስለሚሉ። ጌታዬ ለእኔ መልካም አድርጎልኛል የምንል ሰዎች ግን እንጠራጠራለን። ለምን? ስላመንን። የማያምን አይጠራጠርም፣ አይደናገርም። ዮሐንስ አማኝ ነው፣ ያውም በጣም አማኝ፣ ኢየሱስ ክርስቶስ የመሰከረለት ከሴት ከተወለደ እንደሱ ያለ የለም ያለው ይሄ ትልቁ giant የሆነው አማኝ ተጠራጠረ። ችግር ሲመጣ ተጠራጠረ። ዛሬም የፈለገ ነገር ብታደርግ ችግር ከመጣ ትጠራጠራለህ ወገኖች። ሲጠራጠር ነው የምንሰማው። ከዛስ ያያል። ስለተጠራጠረ መልእክተኞቹ ወደ ኢየሱስ ሲልክ እንመለከታለን። አማኝ ነው፣ ተጠራጠረ። ከዚህ በላይ ምን አማኝ አለ ወገኖች ሆይ? ተጠራጠረ። ነገር ግን ተጠራጥሮ ጠፋ አይደለም የሚለው፣ ተጠራጠረና መልእክተኞችን ላከ። አለህ ካልክ ወገኖች ሆይ አማኝ ነህ፣ ግን ግራ ገብቶሃል። አማኝ ነህ፣ እንዲህ አይነት ነገር ሊመጣ ይችላል። ግራ የተጋባ አማኝ አለ፣ ግራ የተጋባ አገልጋይ አለ፣ የተጠራጠረ አማኝ አለ ወገኖች ሆይ። የማቴዎስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ የሚነግረን ምንድን ነው? ልክ በዛ ቦታ ላይ ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ ይላል። የማቴዎስ ወንጌል ላንበበላችሁ። ማቴዎስ ወንጌል ምዕራፍ 11 ቁጥር 1 ምንድን ነው የሚለው? ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ ይላል። ምን ማለት ነው? ማዘዝ በፈጸመ ጊዜ ማለት ምዕራፍ 10 ላይ 12ቱን ሐዋርያት ሁለት ሁለት አድርጎ ስልጣን ሰጥቶ ወንጌል እንዲሰብኩ በየከተማው ሁሉ ምን አድርጓቸዋል? ሊልካቸው ነው። ማዘዝ በፈጸመ ጊዜ ይላል። ከዛም በኋላ እነሱን ሂዱ አገልግሉ፣ ስለ እግዚአብሔር መንግሥት ተናገሩ፣ አጋንንትን አውጡ፣ ፈውሱ፣ የሞተ አስነሱ፣ ወንጌልን ስበኩ፣ ለእኔ ስትመሰክሩ አባቴ ይመሰክርላችኋል፣ እንዳትፈሩ፣ መሪዎችን፣ ነገስታቶችን፣ ማንኛውንም ባለስልጣን እንዳትፈሩ፣ ለነፍሳችሁ እንዳትራሩ ብሎ ስልጣን ሰጥቶ ላካቸው ይላል። ከዛ በኋላ እሱም ደግሞ ብቻውን ቁጭ አለ አይደለም የሚለው፣ እሱም ደግሞ በአካባቢው ሁሉ እየዞረ ማገልገል ጀመረ ይላል። ስለዚህ ልክ የማቴዎስ ወንጌል ምዕራፍ 11 ቁጥር 2 ላይ ዮሐንስ በወህኒ ሳለ የክርስቶስን ይላል። የክርስቶስን ተመልከቱ። ዋናው ነገር ይሄ ነው። የኢየሱስን ሳይሆን የክርስቶስን፣ የአዳኙን፣ የመሲሁን። ክርስቶስ ማለት title ኡ ነው። የተቀባ መሲህ አምላክ መሆኑን የሚያረጋግጥ ነው። የክርስቶስን አገልግሎቶች የክርስቶስን አምላክነት ሰማ። ስላላወቀ አይደለም፣ confused ሆኖ ነው። ችግር ውስጥ ስለገባ ሐሳብ ውስጥ ወድቆ ነው። መጠራጠር ውስጥ ወድቆ ነው። ዛሬም ይገጥመናል እኛን ወገኖች ሆይ። ሰማ ይላል። የክርስቶስን ስራ ልክ ሰማ። ለጽድቅ ቆሞ ሳለ በሄሮድስ አማካኝነት ወደ ወህኒ ተጥሏል። አይገባም ብሎ ለአንተ ስለገሰጠው እንዴት ደፈርከኝ ብሎ እስር ቤት ጥሎታል። ጽድቅ ሁልጊዜ ዋጋ ያስከፍላል ወገኖች ሆይ። እንዴት ደፈርከኝ ብሎ እስር ቤት ጥሎታል። ወገኖች ሆይ ምናልባት በዚህ ጊዜ መጥምቁ ዮሐንስ ከአንድ ዓመት ተኩል በላይ ታስሯል እና ካሁን ካሁን ያስፈታኛል እያለ ቢጠብቅ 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 መፍትሄ የለም፣ አላስፈታውም።
ኢየሱስ በየቀኑ የሚያደርጋቸውን ተአምራቶች፣ ፈውሶች፣ አጋንንት ማውጣቶች እየተከታተሉ የዮሐንስ ደቀ መዛሙርት ምን እያደረጉ ነበር? እየሄዱ ይነግሩት ነበር። የክርስቶስን ስራ በወህኒ እያለ የሚያደርጋቸውን ሁሉ ይነግሩት ነበር። እሱ ደግሞ ግራ ተጋባ። ክርስቶስ እየሰራ ነው። አብሳሪው እስር ቤት ወድቋል። ግራ ተጋብቷል። አብሳሪው በመከራ ውስጥ ነው፣ በእስር ቤት ውስጥ ነው። ወገኖች ሆይ በዚህ ጊዜ ጥርጣሬ ውስጥ ወደቀ። የምትመጣው አንተ ነው ወይስ ሌላ እንጠብቅ? ማን ነው? አንተ ክርስቶስ ነው ወይ አለ። ወገኖች ሆይ ጥርጣሬ ውስጥ ወደቀ። ያ giant የሆነ አገልጋይ ክርስቶስ ነው ወይ? አይደለሁም። መሲሁ ነው ወይ? አይደለሁም። ኤልያስ ነው ወይ? አይደለሁም። ክርስቶስ ነኝ ቢል ሊቀበሉት የሚችሉ ፈሪሳውያን፣ ሰዱቃውያን በቀላል የማይቀበሉ ግን ሊቀበሉት ያሉ፣ ይሄ ሰው ጥርጣሬ ውስጥ ወደቀ። ወገኖች ሆይ ጥርጣሬ ንክቻ አድርገኝ የምትሉ ንስሐ ግቡ ወገኖች ሆይ። ኧረ በጣም ግራ እንጋባለን። የምንኖረው ራሱ እኮ ግራ እየተጋባን ብዙ ጊዜ እንደዛ ነው የምንኖረው። ጌታ እየመለሰን ነው እንጂ በአማኝ ሕይወት ውስጥ አንዱ ክስተት ግራ መጋባት ነው። ጥርጣሬ ይመጣል። በጥርጣሬ ውስጥ እናልፋለን ወገኖች ሆይ እንጠራጠራለን። ይሄ ነገር እንዴት ነው? አለህ ወይ? የት ነህ? ኧረ አትገለጥም ወይ ነው? የለህም ጌታ ሆይ እኔ ልሄድ ነው በቃ አንተን ትቼ የሚሉ ሁሉ አሉ። አንዳንዴ እግዚአብሔር የሚያደርገውና እኛ ያለንበት ማቻ አያደርግም ወገኖች ሆይ። ብዙ ጊዜ ተጠራጣሪው ቶማስ እንላለን እንጂ እኛም በሕይወታችን ብዙ የምንጠራጠራቸው ነገሮች አሉ። ኧረ የት ነህ? አለህ ወይ? እንግዲህ ከሌለህ ምን አደርጋለሁ? ብቻ ግን እንግዲህ እጠብቃለሁ። በመጠራጠር ውስጥ የለህም ወይ ጌታ ሆይ ለምን ዝም ትላለህ? ይህን ሁሉ አምልኬ ባትኖር ነው እንጂ ብትኖርማ ትገለጥ ነበር እንላለን በሕይወታችን። አልልም እኔ ጥርጣሬም ገጥሞኝ አያውቅም የሚል ሰው የለም ወገኖች። ይሄ ታላቅ የእግዚአብሔር ሰው ጥርጣሬ ውስጥ ወደቀ። የምትመጣው አንተ ነህ ወይስ ሌላ እንጠብቃል? ትናንትና ችግር ባልገጠመው ጊዜ ይሄንን አላለም። ዛሬ ችግር ሲገጥመው ግን እንደዚህ አለ፣ አንተ ነህ ወይስ ሌላ እንጠብቃለን? ዛሬም እንደዛ ይገጥመናል። ችግር ሲገጥመን፣ ህመም ሲገጥመን፣ ማጣት ሲገጥመን፣ ፈተና ሲገጥመን ወገኖች አጣብቂኝ ውስጥ ስንገባ አረ የት ነው ያለኸው እንላለን። እግዚአብሔር በማደሪያው አለ። እግዚአብሔር በዙፋኑ አለ። ወገኖች ሆይ እግዚአብሔር ይባርካችሁ። መጠራጠራችሁ ስላመናችሁ ነው። ባታምኑ ኑሮ ልትጠራጠሩ አትችሉም። ይሄም በሱ ውስጥ መሆናችሁን የሚያሳይ ነው። ክብር ለኢየሱስ ይሁን። ጌታ አለ። ዛሬም ይረዳል፣ ዛሬም ያግዛል፣ ዛሬም ከኛ ጋር ነው ወገኖች ሆይ ዛሬም ይረዳሻል፣ ዛሬም ያግዝሻል፣ ይመጣል። ሚልኪያስ ምዕራፍ 3 እናንተ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ይላል። በድንገት ወደ ሕይወትሽ ይመጣል፣ ወደ ትዳርሽ፣ ወደ ጤናሽ፣ ወደ ኑሮሽ፣ ወደ አገልግሎሽ፣ ተስፋ ወደ ቆረጥሽበት ነገር ይመጣል። ጌታ የተመሰገነ ነው። ክብር ለጌታ ለኢየሱስ ይሁን። ዛሬም ጌታ ይመጣል። እንቀጥላለን። በሚቀጥለው ጊዜ የሚቀጥለው እንመለከታለን። ዛሬ እዚህ ላይ እንጨርሳለን። እግዚአብሔር ይባርካችሁ። እንጸልያለን። እናመሰግንሃለን ጌታ ሆይ፣ ስምህ የተባረከ ይሁን። ስለ ረዳሃን ስላገዝከን ተመስገን። ይሄ ቃል በዓለም ሁሉ ይድረስ ጌታ ሆይ፣ ቃልህ ይወራ ይታወጅ፣ ለትውልድ ሁሉ ምስጢርን ግለጥ ጌታ ሆይ። ይሄ በተሰማበት ቦታ ሁሉ ፈውስ ይሁን ጌታ ሆይ፣ በጌታ በኢየሱስ ስም መልስ ይሁን ጌታ ሆይ። ክብር ለአንተ ብቻ ይሁን። አመሰግንሃለሁ ስለረዳኸኝ በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። እወዳችኋለሁ።